ሰላም ሰላም የዚህ ቻናል ቤተሰቦች ወይም የአይሬ ቻናል ቤተሰቦች እንዴት ናችሁ? ዛሬ እንግዲህ አንድ ትልቅ ጉዳይ እናነሳለን። በአዲስ አበባ ከተማ ዙሪያ ያሉ ፕሮጀክቶችን ምን ይመስላሉ፣ አሊያም ደግሞ ፕሮጀክቶቹ ከምን እስከ ምን ደርሰዋል፣ አሊያም ደግሞ የፕሮጀክቶቹ የበፊት ሁኔታና አሁን ያሉበት ደረጃ ምን ይመስላሉ በሚል ማሳያ የአዲስ አበባ መስተዳድር ያስቀመጠው የፎቶና የፕሮጀክቶቹን የሚያሳይ ጋለሪ ከፍቷል። በዛ ጋላሪ ላይ የተለያዩ ተጠቃሚዎች እየገቡ ምን አይነት መረጃ ይወስዳሉ፣ ምን አይነት አስተያየትስ ይሰጣሉ፣ ምን አላቸው ስለ ሀገሪቷ፣ ስለ አዲስ አበባ ብሎም ደግሞ ስለ አጠቃላይ ስለ ነዋሪው ምን አይነት ምልከታ አለው፣ ፕሮጀክቶች ውስጥ በምን አይነት ሁኔታ እየሄዱ ነው የሚለውን ነገር ለህዝቡ ማስመልከት ፈልጓል። ከዛም ውጪ ደግሞ ከመመልከትም አልፎ ሰዎች ሀሳባቸውን እንዲሰጡን እንፈልጋለን። አሊያም ደግሞ በዚህ ስራ ላይ ከፍተኛ ተሳትፎ ማድረግ ይጠበቅባቸዋል በሚል ይህንን የመሰለ ጋላሪ አዘጋጅቷል። የከተማ ሀሳብ ነው ይላል። በዚህ ዙሪያ ላይ ሰዎች ምን አይነት ምልከታ አላቸው፣ እየተዝናኑ ምን አይነት አስተዋጽኦ ማድረግ ይችላሉ፣ የሀሳብ መስጫ ሳጥኖችን ጨምሮ የተለያዩ ሁኔታዎችን አመቻችቷል። በነፃ ዋይፋይ ሰዎች እዛ ቦታ ላይ መጥተው ፕሮጀክቶቹ ምን ደረጃ እንደደረሱ፣ ከምን መነሻ እንደነበራቸው፣ ከዛሬ 10 ዓመት እና 15 ዓመት በፊት የነበረውን እይታ መሀል ላይ ምን መስለዋል፣ በሚቀጥለውስ የፕሮጀክቱ አፈጻጸም ላይ ምን ይመስላሉ የሚለውን ነገር ለማሳየት የተለያዩ የፎቶ እይታዎችን ብሎም ደግሞ በቀላሉ የምንመለከትበትን የዲዛይን አቀማመጥ ይዟል። እነኚህን ነገሮች ተመልክታችሁልኝ ሀሳብ ስጡ፣ ከተማዋ የእናንተ ነች። ብሎም ደግሞ በዚህ የከተማ አወቃቀር ላይ ሰፊ የሆነ የህዝብ ተሳትፎ ስለሚያስፈልግ እዛ ላይ ምንድነው ሰዎች የሚኖራቸው አስተዋጽኦ የሚለውን መመልከት ስለፈለገ ነው ይህንን ጋለሪ ያዘጋጀው። እንዳልኳችሁ ብሎም እንደምትመለከቱት ድሮ ምን ነበረ፣ አሁን ደግሞ ምን አለ፣ ብሎስ በቀጣይነት ምን አይነት ለውጦች ይከናወናሉ በእነኚህ ተቋማት ላይ። መቼም ግልጽ ነው፣ አዲስ አበባ የአፍሪካ ህብረት መቀመጫ ነች፣ የሌሎችም ድርጅቶች መቀመጫ ነች። ብሎም የሀገሪቷ ትላልቅ ተቋማቶች የሚገኙት እዚህ ውስጥ ነውና በአዲስ አበባ ከተማ መስተዳድር ውስጥ ነው ያሉትና ምን ይመስላል የሚለውን ነገር ከህዝቡ ጋር መወያየትም ስለሚፈልግ ነው። ብሎም ደግሞ የመዝናኛ ማዕከልም ይሆናል። ይህ ቦታ ለሰዎች በቀላሉ ኢንተርኔትን ተጠቅመው በነፃ ዋይፋይ ተጠቅመው ሀሳባቸውን ሰጥተው ብሎም ደግሞ እዚህ ቦታ ላይ ሌላ የመዝናኛ መስክ ነው። ሰዎችም ደግሞ አንድ ፕሮጀክት ተጀምሮ ምን ያህል ደረጃ መድረስ ይችላል፣ በምን አይነት አፈጻጸም ውስጥ ያልፋል የሚለውን ነገር ሰዎች እንዲረዱና ያንንም ሀሳብ ይዘው በራሳቸው ህይወት ውስጥ በራሳቸው አኗኗር ውስጥ እነኚህን የፕሮጀክት አፈጻጸሞች እንዲተገብሯቸው ከመፈለግም አንጻር ነው። ብሎም ደግሞ ቅድም እንዳልኳችሁ እንደምትመለከቱት በጣም ቦታው ያምራል። እይታው በጣም ምርጥ ነው። የከተማውን ፊት ለፊት ማየት መመልከት የምትችሉበት ቦታ ላይ ነው ይሄ ጋለሪ የተቀመጠው። ከተማውን ቀና ብላችሁ ስታዩ በመስኮት የምታያቸው ነገሮች በሙሉ በአጠቃላይ ከፕሮጀክቱ አፈጻጸም ውጪ ሰፊ የመዝናኛ ማዕከል በሚመስል መልኩ ነው የተቀመጠው። ሻይ ቡና ማለት ከፈለጋችሁ ትኩስ ነገር ካፌ ተዘጋጅቷል። ከተማውን እንዴት ነው እንቅስቃሴ የሚለውንም ነገር በግልጽ በሚያሳይ ቦታ ላይ ነው የተቀመጠው። ምንም የተደበቀ ነገር የለም።
እንግዲህ እስከዛሬ እንደምናውቀው ፕሮጀክቶች ሲጀመሩ መቼ እንደሚጀመሩ፣ መቼ እንደሚያልቁ ብሎም ደግሞ በምን አይነት material ሁሉ እንደሚሰሩ ምንም የምናውቃቸው ነገሮች አልነበሩም። በዚህኛው የከተማ አስተዳደር ላይ ግን ሁሉም ነገሮች ግልጽ ናቸው። እንደውም detail ገብተው ፌሮና ሲሚንቶ ሁሉ የሚያሳዩ እስከሚመስል ድረስ ምስሎቹ እጅግ በጣም የተጣሩና እይታን በደንብ የሚስቡ ናቸው። ስለዚህ ግልጽ የሆነ አሰራር ነው ያለው። ቦሌ ምን ይመስላል፣ መስቀል አደባባይ ምን ይመስላል፣ የአዲስ አበባ ከተማ መስተዳድር የቤቶች ልማት ምን ይመስላል የሚለውን ነገር ነው በግልጽ ያስቀመጠው። እንዳልኳችሁ ነው። ካፌዎች አሉ። ፊት ለፊት ላይ የምታዩቸው ነገሮች በአጠቃላይ እጅግ በጣም ይስባሉ። እንጦጦ ፓርክ ምን ይመስላል፣ ድሮ ምን ነበረ፣ አሁን ምን እየተሰራ ነው፣ ወደፊትስ በሚሻሻሉ ሁኔታዎች ውስጥ ምን ይመስላል የሚለውን ነገር በሰፊው አስቀምጠዋል። ይህንን ነገር መታችሁም እንድትመለከቱለት ይፈልጋል። ቅድም እንዳልኳችሁ ነው። ከጀርባ ግቢ ያለው፣ ካፌ ያለው፣ በጣም ደስ የሚል ካፌ ያለው፣ ብሎም ደግሞ ከጀርባ ግቢ ውስጥ ከዚህ በፊት በጣም የቆሻሻ ቦታ የነበረ፣ ለማየትም ብሎም ደግሞ ቦታው ላይ ለመቅረብም እጅግ አስቸጋሪ የሆነ ቦታ እንዴት ነው በፕሮጀክቱ አፈጻጸም ውስጥ አልፎ ምርጥ ሁኔታ ውስጥ ያለፈው እና ብሎም ግቢውን እንዴት ነው ያስዋበው። ከጀርባ እንደምትመለከቱት በይሄ መውጫ ነው። በመውጫው በኩል ከወጣም በኋላ parking አለ። መኪናችሁን አቁማችሁ ነው እዚህ ግቢ ውስጥ ሻይ ቡና ማለት የምትችሉት፣ ብሎም ደግሞ ፕሮጀክቱን መመልከት የምትችሉት። የመኪና ማቆሚያ ጭምር አለ እና እዛ ግቢ ውስጥ የነበረ የፍሳሽ ቦታ ብሎም ወንዝና ቆሻሻ የሚጣልበት ቦታ ነው። እስቲ በሚቀጥል አሁንም እናየዋለን። እዚሁ ቪዲዮ ላይ እንደምትመለከቱት ይኖራል። ከትንሽ ደቂቃዎች በኋላ አሳያችኋለሁ። አሁን ግን እዚህ ፕሮጀክት ውስጥ ምንድን ነው ያሉት ነገሮች የሚለውን ነው በጠቅላላ አድርጌ ለማሳየት እየሞከርኩ ያለሁት። እንደምትመለከቱ ይሄ ካፌ ነው። በጣም ጥሩ እይታ ያለው ቦታ ነው። ሰፊ ቦታ ነው። ሀሳብ መስጫ ሳጥን አለ ብያችኋለሁ። እንደፈለጋችሁ ተቀምጣችሁ ጊዜያችሁን ወስዳችሁ ሁሉ ነገር ብዙ እይታዎቹን በነፃ ነው ያስቀመጡት። ቶሞካ ቡና ትልቁን ካፌውን ወይም ደግሞ ትልቁ የቡና ceremony ውን እዚህ ነው ያዘጋጀው። የአዲስ አበባ ከተማ መስተዳደር ሰፊ የሆነ እድል ነው የፈጠረው ፕሮጀክቶቹን ህዝቡ እንዲመለከትለት። ስለዚህ ይህንን በመመልከት ሀሳብ በመስጠት ብሎም ደግሞ በካሜራችሁ በብሎም በሞባይላችሁ ምስሎችን በማስቀረት ነገ ምን ሊመስል እንደሚችል ማሰብ ትችላላችሁ። የካፌው ቦታ እጅግ በጣም የጸዳ ነው። ንጹህ ቦታ ነው። ጸጥ ያለ ቦታ ነው። ለማንበብ ምቹ ነው። ለመመልከት ምቹ ነው። ሁኔታዎች ሁሉ በጣም የተመቻቹ ናቸው። እንደምትመለከቱት ይሄ የጀበና የሲኒ መደርደሪያ ይመስላል። ነገር ግን የሰሜኑን ክፍል ሙሉ art የሚያሳይ ነው። ላሊበላ አለ፣ አክሱም አለ። ሁሉም በአንድ የሲኒ ማስቀመጫ ረከቦት ላይ የሚያሳይ የእንጨት ስራ ነው። በአካል ሄዳችሁ ትመለከቱታላችሁ። እንግዲህ መውጫው ነው። አሁን ይሄን እየወጣን ነው። ከወጣን በኋላ የምናገኘው ምስል ወይም ደግሞ የአካባቢው ነባራዊ ሁኔታ እጅግ በጣም ያስደስታል። ይሄ ቦሌ ሮድ ነው። ከቦሌ የሚወስደው መንገድ፣ መገናኛ የሚወስደው መንገድ በዚህ በኩል ናቸው ያሉት እና ከመስቀል አደባባዩ ፊት ለፊት ነው ያለው ይህ ቦታ። እንዳልኳችሁ ይሄ ቀጥታው መንገድ የመገናኛ መንገድ ነው። በዚህ በኩል ደግሞ የቦሌ መንገድ ነው። ፕሮጀክቶቹ ይሄው እንደምትመለከቱት እዚህ ጋር የመስቀል አደባባዩ ለመስከረም በዓላት በፍጥነት እንዲደርስ ተደርጎ በጥራት እየተሰራ ያለ ቦታ ነው። ይሄ ደግሞ የምትመለከቱት አሁን ውስጥ ገብተን ያየነው ቦታ ነው። ፕሮጀክቶቹ እንዴት አፈጻጸም ላይ እንዳሉ የሚያሳይ ነው። አሁን በሂደት ደግሞ ወደ ጀርባ ያን ንጹህ ቦታ አልነበረም በፊት የወንዝ ፍሳሽ ይወርድበት ነበር። ወዳልኳችሁ ቦታ እንሄድና እስኪ ምን አይነት ጥራት እንዳለው ምን እንደተሰራ አብረን እንመለከታለን። እንዳልኳችሁ መኪና ለማቆም ሰፊ ቦታ አለ፣ ምቹ ቦታ አለ። መኪናችሁን አቆማችሁ እዚህ ውስጥ በእግር walk እያደረጋችሁ መጥታችሁ መመልከት ትችላላችሁ። ይሄ የጀርባው ቦታ ነው። በጀርባ ያለው ምስል ነው። ስለዚህ እስኪ አብረን እንየው ይሄን ቆሻሻ የነበረ ቦታ።
እንግዲህ እንደተመለከታችሁት ነው። ይህንን እጅግ በጣም ለአይን አስጠሊታ ወይም ደግሞ ለአይን ለማየት እጅግ በጣም ቀፋፊ የሆነን ቦታ በእንደዚህ አይነት መልኩ አዘጋጅቶ ለእይታ ክፍት ማድረግ እጅግ በጣም ብዙ ጉልበት፣ ብዙ ገንዘብና ብሎም ደግሞ ብዙ የእውቀት ሽግግርን የሚፈልግ ነገር ነውና ይህም ቦታ እንደምትመለከቱት ነው። ከእይታም አልፎ ደግሞ ለምግብነት የሚውሉ የተለያዩ እጽዋቶችን ነው ያሳረፉበት። እና ምን ለማለት ፈልጌ ነው፣ በጣም ብዙ ጊዜ አንድ ነገር ሲሰራ፣ አንድ ፕሮጀክት ሲሰራ በጣም ብዙ ሰው የማቃለል ነው ችግሩና ይህ ነገር የተሰራው በእንደዚህ በቀላል material ነው አሊያም ደግሞ ምን ይሄ ማለት የሚል ነገር አለና የከተማው ማስተዳደር ትልቁ በጣም ትልቁ ችግሩ አያበረታቱም ሰዎች፣ ብሎም ደግሞ በቀላል እንደተሰራ ብዙ ሰዎች ወይም ብዙ የኢትዮጵያውያን የማቃለል ችግር አለ ብሎ complain ያቀርባል። ይህንን ነገር ማድረግ አይጠበቅብንም። ምክንያቱም እስከዛሬ ረጅም ዓመታት ያልተሰሩ ስራዎች ናቸው እነኚህ። ቀላል ቢመስሉም ነገር ግን እስከዛሬ ሁላችንም አልሰራናቸውም እና የከተማው አስተዳደር በቀና ተነሳሽነት እነኚህን ነገሮች ሲያደርጋቸው ማበረታታት ይጠበቅብናል። ሌሎቹም ፕሮጀክቶች አሉ። ለምሳሌ እንደ እንጦጦ ፓርክ አሊያም ደግሞ እንደ አንድነት ፓርክ የመሳሰሉ በጣም ጥሩና ጽድት ተደርገው የተሰሩ ስራዎች አሉ። እነኛ እጅግ እውቀት፣ እጅግ ጉልበት፣ እጅግ ገንዘብ የወሰዱ ፕሮጀክቶች ናቸው። እነኛም ላይ በማየትና በማበረታታት ብሎም በመጎብኘት ሰፊ ተሳትፎ እንድታደርጉ ይፈለጋል እና ይህንን ማድረግ አለብን ሁላችንም። ለቀጣዩ ፕሮጀክቶችም መነሳሳትን ይፈጥራል። እንደ ሀገር ከነኚህ ከእንጦጦ ፓርክም ይሁን ከአዲስ አበባ ከሸገር ፕሮጀክቶች አሊያም ደግሞ ከአንድነት ፓርክ በበለጠ ወደ ሀገር የሚሰፋበትን ሁኔታ ገበታ ለሀገር በሚል ፕሮጀክት የተዘጋጀ የእራት ፕሮግራም አለ። እነኝን መልካም ስራዎች ወደ ሀገር ለማስፋት የተደረገ ጥረት ነው እና በዛም ላይ ሁላችንም በመሳተፍ እነኝን ፕሮጀክቶች ማበረታታት ይጠበቅብናል። ብሎም ደግሞ የራሳችን ሀብት ነውና የራሳችን ትልቅ የሀገር ገጽታ ነውና ይህንን በመንከባከብ ጊዜያችንን ልናባክንና ብሎም ደግሞ መጎብኘትም ልምድ ልናደርግ ይገባል። ልጆቻችንን፣ ጓደኞቻችንን፣ የእኛን ታናናሾች በእንደዚህ መልኩ ብንቀርጽበት እጅግ በጣም መልካም ነው። ሌሎቹም ስራዎች ላይ እንድንሰራ ያበረታታናል ብሏል የከተማው አስተዳደር። ይህንን ቃልና ይህንን ሀሳብ መቀበል መቻል አለብን። የሚቀጥለውን ስራ ቀናና የተሻለ ለማድረግ።
ፕሮጀክት ስንገነባ የምናውቃቸው በጣም ተቃራኒ የሆኑ ሶስት ጉዳዮች አሉ። ጊዜ፣ ጥራት እና ዋጋ የሚባሉ። አንዱን ለማምጣት ወደ አንደኛው ስለሚስብ በጣም ከባድ ናቸው። እነዚህን ከባዱን ሶስቱንም ነገሮች አጣጥሞ ለመሄድ ነው ትግሉ። እንግዲህ ጊዜ በጣም አጭር የሚሆን ከሆነ ብዙ ገንዘብ invest ማድረግ አለብን፣ ወይ ደግሞ ጥራቱ compromise ይደረጋል፣ ወይ ደግሞ በጣም ብዙ ገንዘብ invest አድርጎ ብዙ ጊዜ ወስዶ በጣም ጥሩ ነገርም መፍጠር ይቻላል። እንደዚያ ግን አይደለም። በጊዜም በጣም የታጠሩ ናቸው። ጥራታቸው detail እንዲሆን የሚፈለጉ ናቸው። ዋጋውም እንደዚሁ affordable በሆነ እንግዲህ እንደምታውቁ ፈጠራ የታከለባቸው ናቸው።
እዛ ያሉትን አገር በቀል ጥዶች እንዴት አንድ ዛፍ እንኳን የማይነቀልበትን መንገድ አድርገን የሰራናቸው እያንዳንዱ ዲዛይኖች በሙሉ እንዴት የተጠማመሙበት ምክንያት ዛፍ ስንሸሽ ነው። ነባር ዛፎችን ስንሸሽ ነው። በዛ ምክንያት የተለየ ቅርጽ ሰጠን የምንሰራቸው እንትኖች ማለት ነው፣ ዲዛይኖች ማለት ነው፣ ቅርጾች። እና ውሃስ እንዴት ነው የምናሳልፍ? ውሃማ መሆኑን ከተረዳን በኋላ እዛ ጋር ለውሃው ሊታገልልን የሚችል material ምንድን ነው? እቃው ምንድን ነው? በዚህ ምክንያት ምሰሶች፣ ትልልቅ column የሚባሉትን ምሰሶች አቆምን ማለት ነው። ወፋፍር 1 ሜትር ውፍረት ያለው፣ 80 ሜትር ወፍረም ያለው በጣም በሰፊው መሬቱ ላይ አንሳፈፍ ነው። ስለዚህ ከሱ በላይ ነው የምንገነባቸው። ምክንያቱም እንደ ልቡ ውሃው ይለፍ፣ ምክንያቱም ውስጡ ውሃ አቀፍ ነው የእንጦጦ ተራራ። እንደ ልቡ ውሃው ይለፍ፣ እጽዋቱም እንደ ልቡ ይደግ፣ እዛ ውስጥ ያሉትም የተፈጥሮ ሀብታችን ማለት ነው፣ ከጉንዳን ጀምሮ ከምን ጀምሮ ያሉት እንደ ልባቸው ይንቀሳቀሱ፣ እነሱ ራሳቸው የሚታዩ ኤግዚቢሽን ናቸው።
ለእነዚህ ፕሮጀክቶች ግንባታ ከገበታ ለሸገር ጀምሮ ባለሀብቶች የድርሻቸውን አበርክተዋል። በቀጣይም በገበታ ለሀገር አሻራቸውን እንደሚያሳርፉ ይጠበቃል። የኩሪፍቱ ሪዞርትና ስፓ መስራች አቶ ታዲዮስ ጌታቸውም ፕሮጀክቶቹ ባለሀብቱ ስለ ሀገሩ እንዲሰራ የተፈጠሩ እድሎች ናቸው ይላሉ።
እምነት ያስፈልግ ነበረ። መጠራጠር ስላልነበረ ነው ይሄ ሁሉ ስራ ሊሰራ የቻለው።
ፕሮጀክቱን ሲያቀርቡልን ካርታ የጠየቀ ሰው እኔ አላቅም። የስንት ዓመት ነው ኮንትራት የምትሰጡኝ ሰው ብሎ የጠየቀ ሰው አላቅም። ስራውን መቼ እንጀምርና እንዴት እንጨርስ ነበረ ክርክራችን ሁልጊዜ እንጂ ከዛ ውጭ አልነበረም። ምክንያቱም ለሀገራችን የቱሪዝም እድገት በቀናነት ልንሰራና የሰራን ሰዎችም ስለነበርን ነው። አሁንም እንሰራለን እና በጣም ትልቅ እድል ነበር ለእኛ የተሰጠን።
አሁን በሸገር የተጀመሩ ስራዎች ወደ ሀገር ተሻግረዋል።